ዛሬ በእብናት ከተማ የ kitchen እቃ የማድ ቤት እቃዎችን ነው የማሳያችሁ። ቀጥታ ስርጭት ገብቼ ነበረ። ያው 3G ስለሆነ ጥራት የለውም ስላላችሁኝ በቪዲዮ አድርጌዋለሁ። እዚህ ሱቅ ያሉ የ kitchen እቃዎች የዱባይ ምርቶች ናቸው ሁላቸውም። እዚህ ጋር ፌርሙዝ አለ። እዚህ ጋር ዲዛይን የወጥ መቀነሻዎች፣ ለምሳሌ ያደረ ወጥ ከፍሪጅ ውስጥ ምናምን ቀንሶ ለማሞቅ ምናምን የሚሆኑ ከ1200 እስከ 1400 ብር ዋጋ ማለት ነው። የረከቦቶቹ ዋጋ እንደምታዩቸው ናቸው። እንደምታዩት። እሺ፣ ለምሳሌ እኔ የገዛኋቸውን እቃዎች ላሳያችሁ። ይሄ ብረት ድስት እንደምታዩት size ኡ ይሄን ያክል ነው። አሪፍ ነው። ለምስር፣ ለክክ ወጥ፣ ለሽሮ ወጥ፣ ለስጋ መስሪያ ይሆናል። Size ኡ በጣም አሪፍ ነው። ትልቅም አይደለም፣ በጣም ትንሽም አይደለም። አሪፍ ነው። እንደምታዩት ይሄ አንደኛ ደረጃ የሚባለው ነው። ብረት ድስት እስከ ሶስተኛ ደረጃ አለው። ደረጃ 1፣ 2 እና 3 አለው። ይሄን አንደኛ ደረጃ የሚባለው ነው። እንደምታዩት በጣም አሪፍ ብረት ድስት ነው። ዋጋው 280 ብር፣ ዋጋው 280 ብር ነው። ይሄ ደግሞ ተመሳሳይ ነው። አንድ ግን በ size አነስ ይላል እና ይሄ ደግሞ ለሽሮ መስሪያ ይሆናል፣ ለክክም መስሪያም፣ ለምስር መስሪያም፣ ብቻ ለቤተሰብ ሳይሆን ለሶስት ለአራት ሰው መስሪያ ይሆናል ይሄ ማለት ነው።
አነስ ያለች ናት፣
ሆዷ በጣም ብዙ ትይዛለች። አነስ ትበል እንጂ ብዙ ሆድ ጎድጎድ ያለች ናት። ይሄ ደግሞ 260 ብር ነው። የሚለያየው እዚህ ጋር እዩዋቸው። ይሄ ትልቅ ነው፣ ይሄ ትንሽ ነው። የሚለያየው በዋጋም የ20 ብር ልዩነት ነው ያለው። ጥራቱ size ኡ ጥራቱ አንድ ነው፣ አንድ ማርካ ነው። ዞሮ ዞሮ ደረጃ አንድ ነው፣ ግን size ይለያያል። ይሄ ትልቅ ነው፣ ይሄ ትንሽ ነው ማለት ነው።
ያው ትንሽ ፈልገን ነው እንጂ ለ20 ብር ብለን እንደዚህ አይነት መግዛት እንችል ነበር።
እና ያው ዞሮ ዞሮ ትንሽና ትልቅ እኛ አነስ ያለውን ስለፈለግ ነው። እኩል ማድረግ ይቻላል። ግን ደግሞ አንዳንድ ጊዜ እንደዚህ አይነት ብረት ድስቶች እኩል አይመጡም። አንደኛ ሁለተኛ እያለ ነው የሚመጣ፣ ማለት ትልቁ ከዛ ትንሹ ምናምን እያለ ልክ እንደ ሳህኖች፣ እንደ ወጥ መቀነሻ፣ እንደ ማለት ነው።
ግራም ሳህን
ልክ እንደ ግራም ሳህኖቹ ትልቅ ትንሽ ምናምን እያለ ይመጣ። ይሄ ደግሞ የሽንኩርት መፍጫ ነው፣ ትንሿ ማለት ነው። ዋጋዋ አንድ ብቻ አንድ piece ነው እዚህ ያላት፣ ሌላ ተጨማሪ ነገር የለም። ከዛ ይሄ ያለ እንዲህ ትሽከረከራለች ማለት ነው። ይህ ትንሿ 300 ብር ነው ዋጋዋ የምትሸጠው ማለት ነው። በዛው የገዛሁትን እቃ ላሳያችሁ ብዬ ነው። ከዛ ለምሳሌ ሁለት አይነት የቡና መፍጫ አለ። ይሄና ይሄ። ይሄ ዋጋውም ትንሽ ነው፣ 270 ቢሸጥ ነው አሁን ላይ ማለት ነው። ነገር ግን እንደምታዩት ከታች ወልቋል። እንደገና ደግሞ አይቆይም። ቡና ደግሞ ያነዳል፣ የሆነ የመጨስ ባህሪ አለው። በተለይ ቡናው በዛ ካለ ያጨሳል ማለት ነው። እና ስለዚህ የቡና መግዣ የቡና መፍጫ ስትገዙ ከቻላችሁ የጁስን መፍጫ ገዝታችሁ አብሮ የቡና መፍጫ ስለሚመጣው የጁስን መፍጫ ገዝታችሁ እንደዛ ብታደርጉ መልካም ነው። ካልሆነ ደግሞ ይሄ አሪፍ ነው፣ ብቻውን ነው የሚገዛ። 400 ብር ነው ይሄ የሚሸጠው፣ ዋጋው 400 ብር ነው። በጣም አሪፍ ነው። እስካሁን ድረስ ብዙ ጊዜ ተጠቅሜበታለሁ እኔ ብዙ ጊዜ ተጠቅመንበታል። አሪፍ ነው፣ አይቃጠልም፣ ከፍ ያለ ነው። ብዙ ቡና መፍጨት ይችላል። እዩት፣ ውስጡን እዩት፣ ይታያል አይደለ? ይሄን ከዚህ ይበልጣል ማለት ነው። ይቺ ዋጋዋም ርካሽ ናት። ለብዙ ጊዜ አያስጠቅምም። ለተወሰነ ጊዜ ነው። አንድ ወር ሁለት ወር ራሱ አያስጠቅምም። ቶሎ ነው የሚቃጠለው ማለት ነው። ምክንያቱም ይሄ የራሱ እንትን አለው። ለምሳሌ አሁን ይሄ ተሰርቶለት ነበረ በማብሪያ ማጥፊያ፣ ግን ዋጋ የለውም። ዞሮ ዞሮ ይሄ ግን አሪፍ ነው። ምክንያቱም እነዚህ የዱባይ እቃዎች ናቸው፣ ከዱባይ የገቡ እቃዎች ናቸው ማለት ነው። እሺ ሌላው እስኪ ለምሳሌ ማንኪያ፣ ይሄ 6 ፍሬ ግማሽ ደርዘን የሹካ ማንኪያ ነው። ይሄ 90 ብር ነው የሚሸጠው። ለፍሬ አንዷ ፍሬ 15 ብር ነው የምትሸጠው። ስለዚህ 90 ብር ነው የሚሸጠው ማለት ነው። ይሄን 6 ፍሬ ግማሽ ደርዘን የሹካ ማንኪያ 90 ብር ነው የሚሸጠው። እንደዚህ አይነት ሳህኖች አሉ። ለምሳሌ ይሄ የፓስታ ማጥለያ፣ አንዳንዴ የዳቦ ማቅረቢያም ይሆናል፣ ደስ እንዳላችሁ ማለት ነው። የቁርጥ ማቅረቢያም ይሆናል። ለተለያየ ነገሮች ያገለግላል። ዋጋ 30 ብር ብቻ ማለት ነው። ይሄ ደግሞ ለፈንዲሻ ማቅረቢያ፣ ለዳቦ ማቅረቢያ ብትል ለቁርጥ ማቅረቢያም እንደፈለጋችሁ ማድረግ ትችላላችሁ። ነገር የሳህኖቹን ይሄ 40 ብር ማለት ነው።
45።
45 45 ብሎ እኮ 40 ብር ነው ያደረገልን። 45 ብሎን 45 ብሎ መጨረሻ 40 ብር። ስለዚህ ይሄ 30 ብር ዋጋ፣ ይሄ ደግሞ 40 ብር ዋጋ ማለት ነው። ይሄ ለምሳሌ የውጭ እቃ ከውጭም አለ፣ ከውጭም እናመጣለን፣ ከዚህ ሀገርም አለ ማለት ነው። እንደምታዩት ማርካ ይሄን ነው፣ አሪፍ ማርካ የሚባለው ነው። የቡና መፍጫ አለው፣ እንደምታዩት የቡና መፍጫ አለው።
ይሄ ደግሞ የጁስ መፍጫ ነው። አሪፍ ነው እቃው። እዚህም አለ እዛም አለ። ዋጋ 1500 ኢትዮጵያ ብር ማለት ነው። እዚህ 1500 እንደዚህ ጠቅ ሳይሆን እንደዚህ የሚዞረው ነው። በቁጥር ነው የምታደርጉት። አንድ ቁጥር ላይ ሁለት ቁጥር ላይ ያደረጋችሁ ነው እንደ ፍጥነቱ። ይሄ ዋጋ 1500 የኢትዮጵያ ብር ነው። እዚህ ይሸጣል። ከሱ ስንት እንደሆነ እናንተ ጠይቁ። እሺ እዚህ 1500 ብር ነው ዋጋ። እሺ አሁን ደግሞ የእቃ ዋጋዎችን አሳያቸዋለሁ ማለት ነው። እኔ እዛ ከሱቅ ሄጄ የእቃ ዋጋዎችን አሳያቸዋለሁ። በነገራችን ላይ ብዙን ጊዜ እንትን ስለሚፈሩ ምንድነው የሚባል የግብር አለ አይደለ? ይሄን ያህል ይሸጣሉ ከተባለ ግብር ከፍ ስለሚያደርጉባቸው አንዳንድ እቃዎችን ነው እንጂ የሁሉንም እቃ ዋጋ አልነገሩኝም። ነገር ግን ዋጋው አሪፍ ነው እኔ የምላችሁ ማለት ነው። ከአረብ ሀገር እና ከዚህ ከምንገዛው አረብ ሀገር እቃ ይዘን ከምንመጣና ከዚህ ከምንገዛ ሀገራችን ላይ ከምንገዛ የሚለውን እናንተ እንድታወዳድሩና እንድታውቁ ነው ማለት ነው የገዛሁት። እና የእቃ ዋጋ ከአረብ ሀገር እና ከኢትዮጵያ የትኛው ይሻላል? ምክንያቱም እቃ እዛ ገዝታችሁ ብትመጡ ካርጎ አለ፣ መጀመሪያ የኪሎ አለ፣ ከዛ ካርጎ አለ፣ ከዛ ደግሞ ጉምሩክ ስታወጡ ደግሞ የሱ አለ፣ ከዛ ደግሞ ከአዲስ አበባ ጀምሮ ከአዲስ አበባ ወደ ተለያዩ ቦታዎች የምትወስዱበት ክፍለ ሀገር ሊሆን ይችላል። የዛ ደግሞ ትራንስፖርት አለ። ያን ሲታሰብ እቃ ሀገራችን ብንገዛ አሪፍ ነው። ሌላው ደግሞ የሳውዲ እቃ፣ የዱባይ እቃ፣ አብዛኛውን ጊዜ የ kitchen እቃዎች የዱባይ እቃዎች ናቸው የሚመጡ። ስለዚህ ልክ አረብ ሀገር ያለው እቃ ነው እዚህም ያለ ማለት ነው። ኢትዮጵያ ያለው እቃ አረብ ሀገር ያለው እቃ ነው። ዞሮ ዞሮ ልዩነት የለውም። እዚህም ያለው እቃ ኢትዮጵያ አለ፣ እዛም ያለው እቃ እዚህ አለ፣ እዚህም ያለው እቃ እዛ አለ እና እዛ ስለሚመጣ የሀገር ውስጥ ምርቶችም አሉ። ነገር ግን አብዛኞቹ ደግሞ የአረብ ሀገር ምርቶች ነው እዚህ የ kitchen እቃዎች የሚመጡና እናንተ ደግሞ ሚዛናዊ አድርጉና የትኛው እንደሚበልጥባችሁ ለእናንተ ሰጥቻለሁ። እኔ ግን ያው ሰርቼ ለእናንተ አቀርባለሁ ማለት ነው። ሰላም ጤና ይስጥልን። ዛሬ በእብናት ከተማ የ kitchen እቃ የማድ ቤት እቃዎችን ነው የማሳያችሁ። ቀጥታ ስርጭት ገብቼ ነበረ። ያው 3G ስለሆነ ጥራት የለውም ስላላችሁኝ በቪዲዮ አድርጌዋለሁ እና የማድ ቤት የ kitchen እቃዎች ከማንኪያ ከትንሽ ጀምሮ እስከ ትልቅ ባለው የሽንኩርት መፍጫ፣ የጁስ መፍጫ፣ የልብስ ማጠቢያ ሰላዎች፣ የሽንኩርት ሰላዎች፣ የውሃ ብርጭቆ፣ ብቻ ብዙ የሽንኩርት መፍጫ፣ የቡና መፍጫ፣ የጁስ መፍጫ በአጠቃላይ ብዙ እቃዎች አሉ። የቡና ማፍያ ማሽኖች አሉ። እያንዳንዱን የወተት ማፍያ ማሽን አለ። የወተት ማፍያ ማሽኖች አሉ። የዱባይ ምርቶች ናቸው። የዱባይ ምርቶች ናቸው እዚህ የሚገቡት ማለት ነው። ስለዚህ የውጭ ሀገር ምርት ነው። እዛ ይዛችሁ መጣችሁ ካርጎ ከምትበሉ ሀገራችሁን ብራችሁን ይዛችሁ መጣችሁ ሀገራችሁ ላይ እቃ ብትገዙ በሚለው ነው። የብዙዎቻችሁ ጥያቄ ስለሆነ የ kitchen የማድ ቤት እቃዎችን እባክሽን አሳይልን ስላላችሁኝ ዛሬ እዚህ ተገኝቻለሁ አሳያችሁ ማለት ነው። እንጀምር። የቡና ነበረ ቅድም ያሉኝ የቡና መፍጫ ነው ያሉኝ። የሽንኩርት መፍጫ ነው፣ የቡና መፍጫ ነው ያሉኝ። ይሄ
እዛው ላይ እንዳለ የቡና አለው።
እሺ ይሄ 1.0 ነው የሚለው።
2 ሊትር ነው።
2 ሊትር። ይሄ 2 ሊትር ነው። የጁስ መፍጫ ነው። የምን እቃው ምንድን ነው? የማይካ ነው ወይስ ብርጭቆ ነው?
ወፍራሙ።
ወፍራሙ የብርጭቆ ነው፣ የማይካው ሳይሆን ወፍራሙ የብርጭቆው ነው። ይሄ እንደምታዩት ማለት ነው። ገረ ስንት እንደሆነ?
1700።
1700 ብር። 2 ሊትር ነው አይደለ? 2 ሊትር ነው። የቡና መፍጫ ስንት ነው ውስጥ እቃ ያለው?
የቡና መፍጫ የጁስ ሁለት አይነት ነው።
የቡና መፍጫና የጁስ ሁለት አይነት ነው ያለ ብሏል። ዋጋ አንድ ሺህ ስንት? 1700 ብር ዋጋ። ከዚህ በፊት ዋጋ አልነገርሽንም ስትሉኝ ነበረ። አንዳንድ ረስቼ ዋጋ ያልተናገርኩበትን እኮ እየጻፍኩበት ነበር እና ጽሁፍም እዩ 1700 ዋጋ ማለት ነው። ይሄ ጆክ ስንት ነው ዋጋው?
350።
ይሄ 350 ብር ነው። ስንት ሊትር ነው የሚይዘው?
2 ሊትር ተኩል።
2 ሊትር ተኩል ይይዛል። ይሄ የውሃ ጆክ ለእንትንም ለጁስም ማቅረቢያም ይሆናል። እዚህ ጋር እንደምታዩት 300
50።
350 ብር። ይሄ ቡና መፍጫ ስንት ብር ነው?
እሱ 1200።
1200 ብር። ይሄ ቡና መፍጫ ራሱን የቻለ መሰለኝ ይሄ። እና እስኪ ወደዚህ።
ይሄ አንደኛው ነው። ወፍራሙ ነው።
እሺ እዚህ ጋር ደግሞ እንደምታያቸው ረከቦቶች አሉ። በዚህ አይነት ዲዛይን አለ፣ በዚህ አይነት ዲዛይን አለ።
በዚህ አይነት ዲዛይን አለ፣ በደንብ እያሳየ በዚህ አለ፣ በዚህ አለ፣ በዚህ አለ። ብዙ አይነት ረከቦት በዚህ ነው ማድረግ እንዲታይ ይታያቸዋል አይደለ? አሁን ደግሞ ዋጋቸውን እንጠይቃለን። እዚህ ጋር የሽንኩርት መክተፊያ እንትኖች አሉ፣ ጣውላዎች አሉ፣ ትልልቅ ማንኪያዎች፣ የሰርግ፣ የክርስትና፣ የድግስ የሚሆን ማንኪያዎች አሉ። እዚህ ጋር ባለሙኒየም ዘር አለ። እዚህ ጋር ባለሙኒየም ዘር አለ። ዋጋቸውን እንጠይቃለን። ያው የቡና መቁያ አለ። ያው ከብረት ምጣድ ይሄ ይሻላል። ዋጋ አሉ። የወጥ መቀነሻዎች ለምሳሌ ያደረ ወጥ ከፍሪጅ ውስጥ ምናምን ቀንሶ ለማሞቅ ምናምን የሚሆኑ እንደተያያዙ አሉ። ዋጋቸውን እንጠይቃለን። ያው ልጁ ይጨርስና ጨረስክ ሴትዮዋ ጋር ዋጋቸውን ዋጋ ችግር የለም። ዋጋ ግን የረከቦቶቹ ዋጋ ትነግረናለህ።
ከ1200 እስከ 400።
ከ1200 እስከ 1400 ብር ዋጋ ማለት ነው። የረከቦቶቹ ዋጋ እንደምታዩቸው ናቸው። እንደምታዩት ከ1200 እስከ 4 ማለት ነው ዋጋቸው። ይሄም የቡና መፍጫ እዚህ ጋር አለ። በዋጋ ችግር የለም እያሉ ነው። ያው ሲገዙ ሲመጡ ዞሮ ተመጣጣኝ በሆነ ዋጋ ነው የሚሉት። ይሄን ሁሉ እንትን ስለሚል እነዚህ ስንት ናቸው? ሶስት piece ናቸው አይደል? እነዚህኞቹ ቆይ ግን እነዚህ ስንት ነው ዋጋቸው? እነዚህ ንገር፣ እነዚህ እንትኖቹ ሳህኖቹ እነዚህ 850 ናቸው ዋጋቸው። እነዚህ አያችኋቸው አይደለ? ሶስት ፍሬ ነው የሚይዘው፣ ሶስት piece ናቸው። 800 ብር። ይሄን ፌርሙዝ ነው አይደለ? ስንት ነው ዋጋው? አይ ዋጋውንም ማወቅ ስለሚፈልጉ ነው ለእንትን ለማለት። እሺ ዲዛይኑ ይሄን ነው። ይሄ ፌርሙዝ 500 ብር የሚባለው ሁለቱ ነው። አንድ ፍሬ ነው 500 ብር። አንድ ፍሬ 500 ብር፣ ያው ሁለቱ 1000 ብር ማለት ነው። እሺ ሌላ ደግሞ ብረት ድስት ላሳያችሁ አይደለ? ሳህኖቹ እነዚህ ናቸው። ከላይ ያሉት ያው ዲዛይኑ ይለያያል እንጂ እነዚህ 800 ብር ማለት ነው። አንድ ሁለት ሶስት ደረጃ አላቸው። 800 ብር ረከቦት ጥራቱን ነው ዋናው ነገር። የሱ ትልቅ ትንሽ። ይሄ ደግሞ የቡና ማፍያ ነው። ከጀበና ያው ዘመናዊው ከጀበና ለየት ያለ የቡና ማፍያ ነው። እሱ ስላለን ብዙዎቻችሁ ታውቁታላችሁ። እስኪ የእንትን የልብስ ሰላስ ትልልቁም አለ አይደል? አንተ የልብስ ሰላ ስንት ነው ዋጋቸው?
ብዙ አይነት ስላለ
አይ ቢያዩት ታዲያ ያው እዚህ የለም የልብስ ሰላ።
የሁሉም ዋጋ መንገድ አሁን ለኛ ከባድ ነው በጣም።
አሃ እሺ በቃ እሺ፣ የሁሉንም ዋጋ ያው መናገር ይከብዳል ብለዋል። በቃ ብቻ ግን ያው እዚህ አንድ ሁለት ሱቅ ነው ያለ፣ ሁለት ብቻ ነው የሚሸጥበት ያለ። ግን ያው ይሄ ነው የሚሻለው ማለት ነው። ይሄ ያለ የሽንኩርት መፍጫ ትልቁ እንደምታዩት ለረጅም ጊዜ ይቆያል የሽንኩርት መፍጫ። ትንሾቹም አሉ እዛ ጋር እንደምታዩቸው ብረት ድስት አለ፣ የውሃ በርሚል አለ፣ ፌርሜሎ የምንድነው ደግሞ አንድ በሬ ራሱ የሚሰራ ብረት ድስት አላቸው። በጣም ተከፍ ያለ ብረት ድስት ማለት ነው። ይታያል አይደለ? ብረት ድስት አላቸው። አንድ በሬ ራሱ ሊሰራ የሚችል እዛ ጋር ያላችሁ ጎላ ነው የሚባለው ስሙ። እዛ ጋር መጨረሻ ላይ የምታዩት ማለት ነው። እሺ ስልክ ቁጥር ግን እቃ ለመግዛት ስልክ ቁጥር የምትፈልጉ ከሆነ የኔ ስልክ ቁጥር አለ፣ ለኔ ደውሉልኝና ያው እዚህ መጥቼ አጋዛችኋለሁ ወይም ደግሞ ገዝቼ ለምትፈልጉ ሰው እሰጥላችኋለሁ ማለት ነው። የዛን ጊዜም ደግሞ እልክላችኋለሁ ለራሳችሁ አይሻልም? እንደዛ ነው የማደርገው። እነዚህ ያሉ እንደምታዩቸው ዞሮ ዞሮ እቃዎቹን ራሳችሁ ስለምታውቋቸው ማለት ነው። ብቻ አለ ውጭ ያለው እቃም እዚህ ያለ ምንም ልዩነት የለውም። ምናልባት ያው ከካርጎ ትድኑ ከሆነ ከወጭ ምድኑ ከሆነ በሚለው ነው። ስለዚህ ያው እንደ አማራጭ ነው። እምናት ላይ የዛን ያህል አይደለም። እንደ ከተማ ዋጋውን እንደዚህ እንደዚህ ብሎ በስነ ስርዓት እንትን የሚልም የለም። ያው ካለንበት እንደ ከተማ ትንሽነት ማለት ነው። ያው ያያችሁት ነው። የውሃ ብርጭቆ ብቻ ብዙ እቃ አለ። የምትፈልጉት እቃዎች አሉ። እዚህ ፈልጋችሁ የምታጡ አይመስለኝም። ብዙ እቃዎች አሉ። እንዳለ የውጭ እቃዎች ናቸው የሚመጡት እና ልዩነት የለውም። ስለዚህ ያው ይበቃናል። የምትፈልጉ ከሆነ ስልክ ቁጥር አስቀምጥላችሁና በዛ ደውሉልኝ። እብናት ነው፣ በነገራችን ላይ እብናት ነው። ይሄ እብናት ከተማ ነው ይሄን እቃ እያሳየዋችሁ ያለው እዛው ላይ ስለምጽፍበት ችግር የለም። ችኛዋ አሪፍ ረከቦት ናት እንደምታዩት። እነዚህም ነጮቹም አሉ። በነገራችን ላይ በስነ ስርዓት ከተያዙ እነዚህም ይቆያሉ። ያው ውሃ ምናምን ካልፈሰሰባቸው በስነ ስርዓት የሚያዙ ከሆነ እነዚህም ይቆያሉ። በተለይ ለአመት በዓል ጊዜ ደግሞ አሪፍ ነው። እንደምታዩት ይሄን ወደ ውስጥ ገባ የሚላለው ደግሞ ድፍን ነው እንዳለ እና ያው እንድታዩት እናንተ በጥራት ይሄንን ይመስላል። እናመሰግናለን አብረን ስለቆየን። የምትፈልጉትን እዘዙ፣ የምጠይቁትን ጠይቁ። እኔ ጨርሻለሁ።